ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ቤትሽ ሆነኝ መጥቻለሁ። ዛሬ ደግሞ ያው የምታውቁኝ አንዴ በምግብ፣ አንዴ በስራ፣ አንዴ በተለያየ show ነው የምመጣው እና እስኪ ዛሬ ደግሞ ሰብሰብ ብለን ምሳ እንብላ። ምሳ እየበላን የሆድ የሆዳችን እያወራን ዛሬ ሶስት አይነት እህል የተፈጨ እንጀራ ነው። ሶስት አይነት ማለት ነው። ሶስት አይነት እህል ምን ምን ነው ብላችሁ እንዳትጠይቁኝ፣ አስፈጭታችሁ ጋግራችሁ ሞክሩት። ሶስት አይነት ያው ይህ እንትን ወጥ ነው፣ ክክ ወጥ ነው፣ በርበሬ ያለው ግን ማሮችዬ እንዳያምራችሁ፣ እሺ፣ እንዳያምራችሁ የኔ ወዶች።
እንደምን ቆያችሁ የቤቲ ሾው YouTube channel ተከታታዮች ወይም ቤተሰብ ሆናችሁ እንደምንድን ነው ቆያችሁ? ሁሌ እኛ የምንከሰተው በምግብ ነው።
አይ በብዛት አዎ፣
ምክንያቱም
ከእናንተ ጋር መብላት ስለምንፈልግ።
መለስ የኢትዮጵያ ሕዝብ በቀን ሶስት ጊዜ እንዲበላ ጥረት እያደረገ ነበረ። የአሁኑ መንግስት ደግሞ ህዝቡ በጣም እየበላ ነው ብሎ ወቀሳ እያመጣ ነው። እኛ ደግሞ ተመስገን ነው፣ እንኳን መብል ማግኘታችን ራሱ እግዚአብሔር ይመስገን እያልን ነው። እና ተከታታዮቻችን እንዴት ናችሁ? ቆይታችሁ እንዴት ናችሁ? YouTube ቻናሉን ቤተሰብ የሆናችሁ like፣ share እያደረጋችሁ፣ ያልሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን ደግሞ በመንካት በየቀኑ ምግብ ስንለቅላችሁ እንዲደርሳችሁ ቁርስም ሆነ ምሳም እራት ቤተሰብ ሁኑ። Like ም ሀሳብ አስተያየት comment ላይ አድርጋችሁ።
እየተበላ
ቆይ ይወራል እንዴ? ወደ ስራው ስንገባ ነው። እና ቤተሰብ መሆኑን አትርሱ። ሀሳባችሁን comment ላይ አስቀምጡ። አሁን ወደ መብሉ ነው።
ፖለቲካ ጨመርክበት ግን ዛሬ።
ፖለቲካ ጨምሩ።
እሺ ብላ።
አይ ምግብ ደግሞ እና እንብላ፣ ኑ ተጋበዙ። ፈጣሪያችን የባረከ ይሁን እኛን ፈጠረ።
ብሉ ብሉ፣ እየበላችሁ በላችሁ እናንተ ኑሽ ካልበላችሁ
ስራ ላይ ከሆናችሁ ቆይታችሁን ትበላላችሁ።
ግን እውነት ሙያዬን ሳላደንቅ አላልፍም። ማንም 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 ጥሬ እህል አይጋግርም። ልሞክረው ብዬ ነው የጋገርኩት።
ለማንኛውም እንብላ ቤተሰቦች፣ ሁሌ በምግብ ማምጣታችሁ።
እስቲ ይጣፍጣል።
ከማማሰያ አልቀመሽም?
ወጡ ነው።
ይጣፍጣል ወይ? ይሄ እንደው ማለት ያለብኝ
እስኪ Comment ስጥ እስኪ።
ድሮ ምን ይባላል መሰለኝ እናቶች እናቶች በጥራጌና በማማሰያ ነው እህላቸው የሚሞላ እንጂ እንደዚህ በምቾት
እንጀራው ወፍራም ነው፣ ወጥ አይይዝም። በማማሰያ ወጥ በመቅመስ።
ግን እውነት ዛሬ ነገሩ የምትታምበት ቀን የለም ግን
እውነት እንጀራው ትንሽ አልቦካም።
ዛሬ በጎን እኛ እንግዲህ የምንወደው በጎን አትክልት፣ አንዳንዴ በቀይ ወጥ። ቀይ ወጥ ሲባል ደግሞ እንዳመራችሁ አጥንት ቅልጥም የት አለ እንዳትሉ፣ በርበሬ ያለው ሁሉ ቀይ ወጥ ነው እሺ የሚባለው አይደል?
አዎ።
አንዳንድ ቀይ ወጥ ሲባል ይሄ ቅልጥም ይሄ መላላሻ ነው መላላጫ።
አልጫ ይሆናል እንዴ ስጋ ራሱ?
እና አይ ከስጋ በአሁኑ ሰዓት ተፈጥሯዊ ንጥረ ነገሮችን የያዙ አትክልቶችና ንጥረ ማለት ጥራጥሬዎች ነው የሚሻለው እንጂ የስጋ እህሎች አሁን በአሁኑ ሰዓት እንዳታስቡ።
ስጋ እኮ ያስረጀ ነው።
ማስረጃ ብቻ ሳይሆን በአሁኑ ሰዓት እንስሳ የሚበላው ምን አለና?
አዎ፣ ቫይታሚን።
በተለይ የሰው ሀገር ያላችሁት ምግብ በ ثلاجة ወይም በፍሪጅ ውስጥ ነው። ስጋም ታሽጎ ይመጣል። እዛው በረዶ እንዳለ ገግሮ ገግሮ ውስጥ ያለው ማዕድን ያወጣል። ዶሮም እዛው ነው። Artificial እንቁላል። እስኪ ማንኛችሁ ናችሁ አሁን ጥላ ነገ የበላችሁት እንቁላል በኬሚካል ምናምን ተሰርቶ እንደሚመጣ?
እውነት እኮ ነው።
ስለዚህ እንደዚህ አይነት እህሎች በአሁኑ ሰዓት እንደው ብዙም ድሮ ነበር ብርቅ፣ አሁን የለም። እንደው ይሄ ሰው ከየት ነው ያመጣው ውሸት ነው እንዳትሉኝ ብቻ ግን 10 ዓመት 20 ዓመት በላይ የሆናችሁ ሰዎች በሰው ሀገር ደውላችሁ ጠይቁ፣ አረጋግጡ።
አሁን እኛ እንቁላል ገዝተን በልተን እናውቃለን? እኛ ጭራሽ ዶሮ ራሱ ማለት ነው ጫጩቱን ገዝተን ነው ራሳችን የምናረበው።
ሲጀመር የሚሸጥ እንቁላል ጤንነቱ ያረጋገጠ የስልካችሁን ፓውዛ አብርታችሁ በጥራት ወይ ድሮ እንደዚህ ነበር የምታዩ በፀሐይ ላይ በባህላዊ። አሁን ደግሞ system መጥቶ በስልክ power እንትን light አብርታችሁ እንደዚህ በቀላሉ ማየት ትችላላችሁ።
በስልክ መብራት።
ይሄ ግን ይሄን ያህል አስተማማኝ ከዚህ ሁሉ ከመጨነቅ ለምን አታክልት ገዝቼ አልጠቀምም?
ኧረ የኛ ዶሮ አሁን በደንብ ነው የሚጥሉት።
ንጥረ ነገሮች ደግሞ ምንድነው? ጥራጥሬዎች አሉ እንደ ሽምብራ፣ አተር ክክ፣ ባቄላ ክክ። ባቄላ ክክ በተለይ ስጋን ይተካል ይባላል። ሰምታችኋል? እነ ማንም ባለው የሆነ ኮሜዲ ሰርቶ እነሱ ቁርጥ እየበሉ እኔ ስጋ ይተካል ብላችሁ እኔ ላይ ባቄላ እየሰጣችሁኝ እያለ
ጠፍጣል።
ወሬ እያበዛ የሚጣፍጠው ምግብ እያመለጠኝ ነው ሰዎች።
በላችብኝ አለ።
እኔ ሁለት ሳልቆርስ ወጥ ሲጨመር አየሁት። ወዴት ነው? ምን እንጀራ ነው የምመጣው ወይስ?
ውይ ገብሬ ዛሬ ገና ተናገረ። እየገመገምከኝ እኮ ነው አንተ።
አይደለም እንዴ፣ ራስን በራስህ ታዘብኩ እኮ። ለራሱ ያልሆነ ሰው ከራስ በላይ ንፋስ ተብሏል። ለራስህ ካልሆንክ ለማንም አትሆንም አይደል? እውነት ይቺ ላይ እንደ comment ጻፉልኝ።
እኔን በምግብ ቀልድ አላውቅም። ታውቀኛለህ ደግሞ እኔ ኩሽና አልግባ። ኩሽና ከገባው ተሎ አልወጣም። ዶሮ ወጥ ያማረው ሰው እኔ ጋር ተሎ አያገኝም።
እቺ አባባል ትዝ ብላኝ እኮ ነው።
ከጠዋት እስከ ማታ ነው እንትን የምለው። ስጎው ራሱ 2 ቀን ነው የማቁላለው።
እቺ ጥስ ትዝ ብላኝ ሳየው ዶዘር በዚህ አልመጣም። ኮሪደር ልማት ዛሬ በሳህን መጣ እንደ ብዬ ከከተማ ብሎ ወደ በገጠር ስለተጀመረ ኮሪደር ልማት በቤት ውስጥም እያሰጋኝ ነው። ያው
አሁንም እያወራህ እኮ ነው።
እንዴት ነው ባላችሁበት አካባቢ ኮሪደር ልማት እየተሰራ ነው እንዴ? ማለት አሁን ጠረጠርኩ እንደ ዓለም አቀፍ እንዳልሆን ብዬ እኮ ነው።
አይ በብዛት እኮ ኢትዮጵያዊ አያዩንም እኛን። በብዛት እኮ ኢትዮጵያዊ አያዩንም።
አያዩንም።
ኢትዮጵያ ውስጥ ያሉ ሰው አይደለም ውጭ ያሉ።
No እና እንዴት ነው ኮሪደር ልማት ሲባል መስማታቸው አይቀርም።
ከተማውን ምን አደረገው? ይሄ የሆነ አዝመራ እንትን አለ አይደለ? አዝመራ በጣም ይዞ ማለት ነው። አዝመራው በጣም ይዞ ከብት ሲገባበት
ሽርሻ ነው ልንገርሽ፣ እንደዛ ነው።
ከብት ገብቶ ሰው በሌለበት እረኛ ሳይቆረቁር ቀርቶ ገብቶ ጣጥሶ ጣጥሶ እንደፈለገ ቸኩሎ ቸኩሎ ይበላል። እንደዛ ከተማውን ፍርስርስርስ አድርገው እንዴት እንደሚያስጠላ ምንም ነገር ፈልጋችሁ ማግኘታችሁ።
እኔ ከዚህ ሁሉ ልማቱ ጥሩ ሆኖ በአንድ ጎን ሲደገፍ፣ መጥፎነቱ ደግሞ አንድ ሰው ተማምቶ ባለሀብት ውስጥ ተውት፣ ድሃውስ ተማምቶ ቀን ስራውን እየሰራ ወይ ምንም እየሸቀለ ቤት ሰርቶ ዛሬ ልማት ነው ተብሎ ተፈናቀለ። ነገስ በምን ይቋቋማል? ባለሀብቱስ አቅም አለው። የንግድ እንቅስቃሴውም ሆነ የሆቴሉም ሆነ እሷን እያጧጧፈ ቀስ ብሎ እንኳን ይሰራል። እንደገና በሰው ኃይል መፍረስ ያልተቻለ ፎቆች አሉ። ስንት ቀን እየተቀጠቀጠ በመዶሻ የማይፈርስ፣ ስንት ዓመት እንደምን ተብሎ ተኮትኩቶ በየመንገድ ጥላ ይሆናል ተብሎ ያደጉ ስንት አይነት ዛፎች አሉ።
ያበደ ሰው አለ ታውቃላችሁ?
ተቆራርጦ
ያበደ ሰው አለ። አበዱ በቃ ቤታቸው ሲፈርስ
በጣም ሜዳ ነው። ስለዚህ አንዳንዴ ብቻ እንጃ እንዴት እንደምታረጎም የሚመለከታቸው ሰዎች ያውሩ። እውነት።
ገብሬ ብላ፣ ካልበላ ምን ይበላለሁ?
ካልበላ ትበላለህ እየተባልኩ ነው ሰዎች። Silent ላድርግና።
እና ማሮቼ ውዶቼ፣ አሁን አረብ ሀገር ሰርቼ ሰርቼ ይህን ያህል ለፍቼ ለፍቼ ቤት የፈረሰ፣ አረብ ሀገር ሆናችሁ ቤታችሁ የፈረሰባችሁ አዘው ሆናችሁ እንኳን ትጨርሱታላችሁ። አሁን እዚህ ከብት ሽጠው መሬት ሽጠው፣ ወይኔ ኢትዮጵያ ኢትዮጵያ፣ በቃ አሁን እንደዚህ ድፍርስ የሚያደርግሽ ሰው ይግባ። አብይን መለስን እያልን መለስን እያልን የባሰ የባሰ አታምጣ አምቶ ቆለለው፣ አታምጣ ብለው አምቶ ቆለለው አለ።
አታምጣ ስለው አምጥቶ ቆለለው።
አሁን ደግሞ በገጠሩ ገባ። ወይኔ።
ይበላል ዛሬ። ምክንያቱም
ይህን እንጀራ ሁሌ እንጋግር።
ልማት እየተባለ ቤቶች ሲፈርሱ፣ ልማት እየተባለ በየትሪ መምጣታቸው አይቀርም ሞት። ስለዚህ መንገድ መፈለግ ነው። የበላና የተማረ ወድቆ አይቀርም ተብሏል። ትክክለኛ።
እኔ እንዴት እንደሚጣፍጥ!
ግን እንዴት ነው ቀይ ስሩ? እንዴት ነው?
ቀይ ስሩ ብቻ mix አድርገህ ጉረሰውማ።
ይኸው ታም እንዴ።
Mix አድርገህ ስትጎርሰው።
ቢጫና ቀይ ይዣለሁ እኔ ማስጠንቀቂያና
ማሰናበቻ።
አቤት አቤት አቤት! ምን ነው የፊፋ አባል ነበርሽ እንዴ? ረሱ እኔ ድሮ ኳስ አይ ነበር፣ ግን እንደዛ አይነት ሀሳብም አልመጣኝም። እሷ ኳስ አትወድም፣ ግን ይኸው ማስጠንቀቂያና ማሰናበቻ።
ቀይ ነገር መቼም ቀይ ነው፣ መስመር ነዋ። ቀይ ነገር መስመር እኮ ነው።
እውነት እኮ ነው። የፊፋ አባል ሳትሆን በውስጥ ታዋቂነት ደጋፊ ነሽ ወይም አባል ሳትሆኝ አትቀርም። ማሰናበቻ።
እውነት እኮ ነው። እኛ ቤት እኮ ስጋ ካለ ወዲያው ነው የሚዘጋን። አንበላም። አጥንት ብቻ ነው የምንወደው። ሁላችንም አጥንት ነው የምንወደው። ስጋ ወዲያው ነው የሚዘጋን። እንደገና እንጀራ መትረፍ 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 አይበላም።
ሲጀመር ጥቅም የለውም እኮ።
ስጋ እውነት እኮ ነው። አመት በዓል ቀን ሲሆን በተለይ። እኔ ግን ሁሌ ስጋ የሚበላ ሰው ምን አይነት ጨጓራ ነው ያላችሁ? ሁሌ ስጋ የሚበላል እኮ።
እኔ ከስጋ እኮ ቁርጥ ካገኘሁት በቃ ቻው። መልኩን ቀይርሽ ብታመጪ ራሱን ያልበላም።
ቁርጥ ትወዳለህ? አዎ።
ቁርጥ የድሮ ነዋ። ታዲያ ስንት አይነት ማዕድን፣ ስንት አይነት ቪታሚን ያለው።
ሲጀመር አባቶቻችን ከብት ሲያርዱ ከብቲቱን የሆነ ቅጠል ነገር አንጥፈው እዛ ላይ ቁርጥ ይበላሉ። ትኩሱ ነው።
ዛሬ ምንድን ነው ያቀረቡት እንዳትሉ፣ እውነት ምግቡ በጣም ልዩ ስለሆነ ዋጥ ዋጥ እያደረኩ ነው ራሱ ሳላኝክ እዛ ወፍጮ ጨነቅ ብዬ እንጂ ግን ሰዎችን ለማስቀየም ነው እንደዚህ በላ በላ እንድናደርጋ ጣፍጠሽ የምታቀርቡ።
ኧረ እኔ ምግቤ ይጣፍጣል ሁሌም።
ኑሮ ውድ እንዳለ እያልሽ ማቅረብሽ ራሱ
ይሄ እንትኑ ነው ገብሬ። ገብሬ፣ ይህ እንጀራው ነው አንተ ያጣፈጠው።
አይደለም።
እንጀራው ነው እባክህ።
ኢትዮጵያ ውስጥ ኑሮ ውድነት አለ እያልሽ አንቺ ሁሉ አምስት እንጀራ ለሁለት የምታቀርቢው አንቺ እራትስ ይገርማል። እንብላ ነገ ከመቆጨት መቼም አይሞላልንም የኛ ኑሮ፣ የኢትዮጵያ ኑሮ መቼም አይሞላም፣ ማወቅ ያለባችሁ።
ትሰራለህ፣ ትበላለህ፣ አለቀ።
እንደዛ ሲባል ደግሞ አጓጉል ገንዘባችሁን ጣሉ አይደለም። በአግባቡ ትሰራላችሁ፣ በአግባቡ ትበላላችሁ፣ በአግባቡ ትይዛላችሁ እንጂ እስከ መቼ እኖራለሁ ብላችሁ ጉልበታችሁን ያለ በከንቱ
እኔ ስበላ በጣም እንኳ እወዳለሁ።
ዛሬ ለም ቤታችን ውስጥ
እንዴት አባቱ ነው የሚጣፍጠው።
በግድ ካልተነሱት በስተቀር እኮ አያባርም ምግብ ራሱ።
ብላ ብሽ ብላ።
እውነት እኮ ነው።
ብላ እስኪ።
ብላለች እስኪ ዛሬ እንዴት ነው?
የእኛ ልጅ እኮ ተናግሯል። እንደ ራሴ ምን እንዳለ ሰምታችኋል። እንዲሁ ከዋሸሁ እርመኝ። እኔ ቁጭ እናቴን የምትመስል ሴት ነው ማገባ። የት ጎንደር የምን ዶሮ ስትሰራ ብቻ ብቻ ያቀርቡልሽ እንጂ እኮ በቃ ትሰሪያለሽ። ስለዚህ እኔ የምፈልገው
ኧረ እንደዛ አይደለም እኮ፣ እኔ ወደፊት ጎንደርን ነው የማገባው አለ።
ጎንደሬ።
ለምን ሲባል ልክ እንደ እናቴ ዶሮ የምትሰራ፣ ሁሌ ዶሮ የምትሰራ ጣፍጣ እንዴ ጎንደሬ ሁሉ ዶሮ ሰራተኛ ነው እንዴ?
ዶሮ ይወዳል።
እውነት ነው። ሁሉ ሰው ሙያተኛ ነው።
አይ እናቴ ትመርጥልኛለች አለ።
የትም አካባቢ ተመሳሳይ ሙያ የለም።
ጨርሻለሁ። እናቴ ትመርጥልኛለች።
ተመሳሳይ ሙያ የለም። እያንዳንዳችን መልካችን፣ ስማችን የተለያየ እንደሆነ ሁላችን
አንተ እያቋረጥከው ነው እንጂ እኮ ማውራት ይፈልጋል።
መቼ አቋረጥኩ?
ምንድን እንዳለ ሰምተሃል? ዶሮ ወጥ ሁሉም ሰው ሁሉም ጎንደሬ ዶሮ ወጥ ይሰራል ወይ እንደዛ ታስባለህ ወይ አልከው። እናቴ ትመርጥልኛለች አለ። ከዛ አይ በእናትህ የምትመራ ከሆነ አጉል ቦታ ነው የምትወድቅ አለው።
በሰው ተመርጠ ዋጋ የለም።
ማለት ለምን አለው። ከዛ ይችን አልፈልጋትም፣ ይችን አልወደድኳትም፣ ይችን ወድጃታለሁ እያለች አቁማህ ነው የምትቀር ሲል ቁሞ መቅረት ምንድን ነው? አያውቅም እኮ ቁሞ መቅረት ምንድን ነው?
ታዲያ ሰው ራሱ አቋሙን አይቶ ባህሪን አይቶ ነው የምወደው እንጂ አንቺ በአንቺ ጭንቅላት የወደድሽው ለሱ ይመቻል።
ከዛና ዝም በላ ያፈቀርካትን ይዘህን አድርጉት። አንቺ ከወደድሻት ይዣት እመጣለሁ አለ። በቃ በቃ ቀይ ስር።
ቀይ ስር ቁጥሩ እንደምተከል።
አንቺ ከወደድሻት እናት ያለ ይዣት እመጣለሁ፣ አስተዋውቃታለሁ፣ ይህን ቤት አፈርሳለሁ፣ እገነባለሁ፣ ለአባቴ አይሱዚ እገዛለሁ፣ ለእናቴ ቤት መኪና። እንደዛ እኮ ነው ያለ። አይሱዚ ለምን ሲላ ሰርተ ብላ። እናቴ ግን በቃ ገበያ ስትሄድ ያየውን ማለት ነው ባይኗ አያችሁ፣ ገበያ ስትሄድ፣ ወፍጮ ስትሄድ፣ ምን ስትሄድ በቤት መኪና ትሄዳለች። አባቴ ደግሞ ሰው ደውሎ እዚህ ጋ አፈር አለን አጫን፣ እዚህ ጋ እቃ አለን አጫን ሲሉት ሂዶ ይጭናል፣ ይሰራል፣ ሰርቶ ይብላ።
ጥሩ ነው።
ጥሩ እኮ ነው ያሰበ እውነት።
መንግስት ራሱ እንደዛ ያስብ። ራሳቸው የሆነ ነገር አድርገው ራሳቸውን እያሉ መቼ ይላል።
እናቴ ግን የቤት መኪና ነው አለ። በቃ የኔ ምስት በር ትከፍታለች አለ፣ እናቴ ትገባለች። ምስቱን እኮ ቁጭ ነው ያደረግ ቤት ውስጥ አያችሁት። ምኞት ነው እንግዲህ።
ፍየል ከመድረሷ ቅጠል መበጠሷ ተብሏል።
ተምሮ እኮ ነው፣ ተምሮ የባንክ ማናጀር ሊሆን ማለት ነው። ምኞቱ ነው እንግዲህ። ግን ምስት የሚያገባው ለእኔ መኪና ገዝቶ ለአባቱ መኪና ገዝቶ ነው። ከዛ በኋላ ነው ምስት የሚገባው። ውዶችዬ ማሮችዬ ቤተሰብ መሆን እንዳይረሳ። ወሬ አበዛንባችሁ። ወሬ ሲበዛ ደግሞ ያው እንዳይንዛዛባችሁ ማለት ነው። እንግዲህ ያው ቤቲ ጎረስ ጎረስ ነው የምታደርገው ስትበላ፣ ጥቅልል ጥቅልል ነው የምታደርገው።
ዛሬ እኔ ነው የበለጥኩሽ እውነት። አሁን ደግሞ ቃሪያ ቃጥሎኝ ላበቃ ስል ቃሪያ ቃጥሎኝ ድሮም ሰበብ ይፈልጋል ምግቡ።
ሲጀመር ዛሬ ተቀደምኩ ብለህ እኮ የሆድክን ተናገርክ አይደል? ተነፈስከው ታባት ታፍኖ ጤሰ እኮ።
ፈንዳ።
ፈነዳ።
እውነት።
አፈነዳሁ።
ጭስ ወጣ፣ ጭስ ወጣ፣
ኦክሲጅን ወጣ።
እና የቤተሰብ ቤተሰቦች እውነት ሀሳባችሁ አቅርቡልን፣ የሚሰማችሁን በ comment አስቀምጡ። እኔ በቃኝ።
በቃ።
ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ like፣ share በማድረግ ለጓደኛችሁ አድርሱ። ያልሆናችሁ ቤተሰብ ሁኑ። እንደዚህ በምግብ ስንቀርብላችሁ እውነት እንዲደርስላችሁ የደወል ምልክቷን በመጫን ሀሳባችሁን በ comment አስቀምጡ። አበረታቱን። ከኛ ጋር ሁኑ።
ኢትዮጵያ ነው ታውቃላችኋ።
እኔ ሆዴ ሞልቷል። አጭር ዜ ትብላ።
እኔ በቃኝ። እኔ ራሱ በቃኝ።
እግዚአብሔር ይመስገን ሆዴስ ሞላ።
እና እወዳችኋለሁ። እሺ፣ በጣም አመሰግናለሁ የምታበረታቱኝ።